ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን ብያለሁ። ውድ ቤተሰቦች ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ሰሞኑ እንደተፈጠረ ሁላችሁም ታውቃላችሁ፣ እናውቃለን ማለት ነው። በነገራችን ላይ ብሩኬ አንድ ነገር በቃ አድርጓል። ይቅርታ ሲጠይቃት ይቅርታ መቀበል ነበረበት። ግን ሀይሚዬ ይበቃሻል፣ በቃ አንድ 3 2 ቀን ሄርሽበት ይበቃሻል፣ በቃ ይቅርታን ብትቀበይ መልካም ነው ብዬ አምናለሁ። ምክንያቱ ብሩኬ ተጸጽቷል። እሱም እያደረግኩበት የራሴ ምክንያት አለ፣ ምክንያቴን ነግርሻለሁ ምናምን እያላት ነበረ። ሀይሚ ግን ምንም እየተረዳችው አይደለም። በእርግጥ ሀይሚን በጣም ተናዳለች። እውነት መስሎ ነው እሷም የተቀበለችው። ሀይሚ ላይ ምንም ጥፋት የላትም። ሀይሚ ምንም ጥፋት የላትም። እውነት እናወራ ከተባለ ሀይሚ ላይ ምንም ጥፋት የለም። ግን ብሩኬ በጣም prank ኡን ያስረዘመ በቃ ሀይሚም ደግሞ እውነት መስሏት ነው በቃ ይሄ ነገር እንደዚህ ልታደርግ የቻለችው። Prank ነው ሲባል ሀይሚ በጣም ነው የተናደደችው። ይሄ ነገር መቼም ብሩክና ሀይሚ አይለያዩም፣ በእውነት መቼም አይለያዩም። ግን ሀይሚ prank ን እያደረገችው ያለችው ማለት ነው። እና እሷም ደግሞ ብድሯን ለመመለስ prank እያደረገችው ነው። ስለዚህ ብዙዎቹ ሀይሚን በቃ ተጎድታለች። በእርግጥ በጣም ነው የተጎዳችው። የምሬ ነው የምላችሁ። ግን ያናድዳል ነገሩም። ሀይሚን ከዚህ በፊትም prank አድርጋለች፣ እሱም prank አደረገ። Prank ሲያደርግ በጣም ነው ቪዲዮ በጣም ስንት ቪዲዮ ነው የተሰራ። በሀይሚ ቤት ስንት ቪዲዮ ተለቋል፣ በብሩኬ ቤት ስንት ቪዲዮ ተለቋል። ሀይሚ ግን እንደዛ አልሰራችም። ግን ይበቃችኋል። ሀይሚን በቃ ሰርተሻል፣ ይቅርታውን ብትቀበይ መልካም ነው ብዬ አምናለሁ። ከእናንተ ብዙ ሰዎች ከእናንተ ብዙ ነገር ይጠብቃል፣ ብዙ ነገር ከእናንተ ይማራል እና በዚህ በአጭሩ ብታቆሙ መልካም ነው ብዬ አምናለሁ። ሀይሚ አሁኑ እያደረገችው ያለችው prank ነው። የምር ፍጹሙን እንደ አላፈቀረችው ሁላችሁም ታውቃላችሁ። ግን prank ነው፣ እልክ ይዟት ነው እንጂ እውነት ሀይሚን በአንድ ሳምንት ውስጥ እንዴት ነው አንድ ወንድ ልጅ የጓደኛ ፍቅረኛ እንዴት ነው በአንድ የምታፍቅረዋ? ሀይሚ ስታስቡ እናንተ እንዴት ነው የምታስቡ? እስኪ በእናንተ ቦታ ስታስቡ ሀይሚ prank ን እያደረገችው ያለችው ማለት ነው። እና ፍጹሙ ደግሞ በጣም ነው ያዛዘነኝ የምር በጣም ማለት ነው። በቃ እና እኔ ብሩኬ ስር እያለኝን ነገር ነው እኔ ማለት እየሰራው ያለው እንጂ እኔ ብሩኬ ነው እያለኝ እኔ ምንም ጥፋት የለኝም። በቃ ከእናንተ ህይወት እኔን አስወጡኝ እያለ ነበር። በጣም ስጨናነቅ ነበር። የእውነት እንዴት አንገቴ እንደበላኝ እግዚአብሔርን። ሀይሚ በቃሽ፣ ብሩኬም አታስጨንቂ፣ ፍጹምም ደግሞ አታስጨንቂ፣ ይበቃሻል። ሶስቱም በቃ prank እያደረገችው ነው። ሱሱ ነው ሱሱ የምትባለው እሷም እንደዛ። ስለዚህ prank ደግሞ ሲበዛ በቃ ተመልካችን በጣም ተስፋ ይቆርጣል እና ተመልካችን ባታስከፉ ጥሩ ነው ብዬ አምናለሁ። ሲጀመር ብሩኬና ሀይሚ መቼም አይለያዩም፣ የምር መቼም አይለያዩም። አታስቡ። ሀይሚ እያደረገችው ያለች እልክ ይዟት ነው እንጂ prank ነው፣ ሁሉም ነገር prank ነው። ይህ ስሩ ግን በዚህ ልክ በቃ ተመልካችን ባስጨነቁ መልካም ነው ብዬ አስባለሁ። ብዙዎቹ እነሱ የሚወዱ ለእነሱ የሚጨነቁ ስንቶች እያሉ ለሚና ይበቃሻል። ይቅርታን ብትቀበይ የሶስቱም ይቅርታ ብትቀበይ መልካም ነው ብዬ አስባለሁ። ሶስቱም በጣም ይቅርታ ጠይቃለች፣ የምር በጣም ማለት ነው። እና ሀይሚ በቃ ፍጹሙ ወድጃለሁ፣ አፈቀርኩ፣ በቃ ብሩኬ አንቴ ከኔ ህይወት ውጣልኝ እያለች ነበር። እና በጣም በቃ ሀይሚ እውነት ማለት እውነት አድርጋ ነው የምታወራ ያለችው እውነት አድርጋ ነው። ግን በቃ ነገሩ ያናድዳል። ሀይሚ እንደዛ እንደ ብሩኬ አልሄደችም። በእርግጥ አንድ ሶስት አራት ቪዲዮ ነው የተሰራ። በብሩኬ ቤትም ሶስት ቪዲዮ በሀይሚ ቤትም እንደዛ ነው የተሰራ። ግን የብሩኬ በጣም ነው የረዘመ። ገና እስከ አንድ ወር ድረስ ልሰራ ነበረ እያለ ነበር። አስባችኋ። ሀይሚ አዛዝናኝ ነው እንጂ በጊዜ እያቆምኩ እኔም የራሴ ምክንያት አለኝ እያለ ነበረ። ግን ሀይሚ ባክሽ የእውነት ተመልካች የምትወጂ ከሆነ የምታከብር ከሆነ በቃ ይቅርታውን ተቀብይ። አንቺም በቃ 3 ቀን ሰርታሻ ሰርተሻል። ይቅርታም የበለጠ ብትቀበይ መልካም ነው ብዬ አምናለሁ። ይቅርታ ትልቅነት ነው እና ይቅርታውን ተቀበይ። ፍጹምም ደግሞ አታስጨንቂ ማለት ነው። ፍጹም በቃ የሚናገሩ ጠፍቶበታል። የምሬ ነው የምላችሁ። እስቲ እናንተ በሱ ቦታ ስትሆኑ በጣም ያስጨንቃል። ሀይሚ እውነት አስመስላን እየሰራችሁ ያለችው ማለት ነው። ሶስቱንም እያስጨነቀችው ማለት ነው። ስለዚህ ሀይሚዬ ይበቃሻል። ብሩኬና ሀይሚ መቼም አይለያዩ፣ የምር መቼም አይለያዩም። ግን ሀይሚ እየሰራችሁ ያለችው prank ነው፣ prank ነው እየሰራችሁ፣ በጣም በንዴት ነው prank እየሰራችሁ ያለችው ማለት ነው። እና እንዴት ነው በአንድ ሳምንት ውስጥ የብሩክን ጓደኛ እንዴት ነው የምትወዱ እናንተ ስታስቡ አስባችኋል? ስለዚህ አትጨናነቁ፣ prank ነው። ወይን ዛሬ ይቅርታ ትቀበላለች ብዬ አምናለሁ። ብሩክም ደግሞ አታስጨንቃት፣ ጊዜ ስጣት እስቲ ወደ ራሷ ትመለስ። ከዛም በኋላ እሷም ደግሞ prank መሆኑን ትናገራለች ብዬ አምናለሁ። የዛሬ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁ like እና share